አትዘናጉ፣ ይመጣል ንጉሱ፣ ግን ተጠንቀቁ። አትዘናጉ፣ ይመጣል ንጉሱ፣ ግን ተጠንቀቁ። አይደል የሚባለው ሁሉም ሰው ላወቀው፣ የበሽታ ጋጋታ የሰው ፍርሃት ድንጋጤ ሊውጠው፣ ምንም ለማይሆን ሁሉንም ቃኘው። በቀኔ ላይ አዲስ ቀን፣ በዘመኔ ላይ አዲስ ዘመን መጨመር እወዳለሁ። ገና ከእንቅልፌ ስነሳ አምላኬን አመሰግናለሁ። ውሎዬን ለእሱ ሰጥቼ ድንገት በሬን አይቼ ስወጣ አዲስ ዜና እሰማለሁ። ምንድነው ስል ሰማዩ አቀላልቶ ምድሩ ተረብሾ የሰዎች ወሬና ሁካታ ሰፈሩ ከቦ ወሮ በመሃል ሹክ አሉኝና አልሰማህም ሚዲያ ገብቷል ኮረና ከወደ ቻይና። በእኛ በኢትዮጵያ አልኩኝ። ፍርሃታቸውን አጋቡ። አንዱ ይታጠባል፣ አንዱ አልኮሉን ይዳብሳል። ዞሬ ሳላበቃ ሌላኛው አፉን ታሽጓል። ወይኔ ወይኔ አምላኬ፣ ምን መጣ በዘመኔ? ሰዎች ለሰላምታ ለምንድን ነው የራቁኝ? በተለያየ ዕድሜ ያሉ ሁሉ ይመጣሉ፣ ይጫወታሉ። በሹክሹክታ መንፈስ ጆሮዬን ሳገባ ወሬው ሁሉ ኮረና።
ሰፈሩ በሙሉማ አቤት አዛውንቱ በመንገዱ በጥጉ ርቀቱ የበሽታው ስፋት ሀይሏል በምድሪቱ። አለቀስኩኝ፣ በእውነት አለቀስኩኝ። ሁሉ ቤት ገብቶ መንገድ ሰው ናፍቆ የከረረ ሲመስል የሰው ፍቅር ጠፍቶ ቤተ ክርስቲያን ተዘግቶ ስራ ንግዱ ቀዝቅዞ፣ እሺ ቆይ ምን ይሻላል? ለማንስ አቤት ይባላል? ለማንስ ይነገራል? ትውልድ ብዕር ቀለም ትቷል። ዝም ብዬ መንገዴን ቀጥዬ ጥንቃቄን ጠብቄ እቤት መቀመጥ ትቼ ድብርቴን አስቀምጬ ቀጠልኩኝ ጉዞዬን። በጎዳና ጥግ ጥግ ተቀምጠው አልባሽ አጉራሽ አጥተው የቀን ኑሯቸው ከእጅ ወደ አፍ ለሆነማ ምግባቸው እሺ ማን አላቸው? እይታዬን ተክዬ ኃጢአት በደል ካፌ አስወግጄ ጌታዬን ተማጸንኩት። እንዲህም አልኩት፣ የሰው ሞት ይብቃ። እናት ከልጇ ተለያይታ በዚህ አስደንጋጭ ዜና እንዴት ይሆናል ተለያይታ? ጨምሯል። ከዕለት ወደ ዕለት የሰው ቁጥር በዝቷል። ዛሬ 3 ሰው ነገ 4 ሰው መባልን ተለምዷል። ዓለማትንማ ሁሉንም አዳርሷል። ኃያላን እጅ ሰጥተዋል። ወደ ፈጣሪ አቤት ብለዋል። ሁሉም ሰዓቱን እየጠበቀ ወደ ነበረበት እየተመለሰ በምኞት ስራ፣ በምኞት ትምህርት፣ በምኞት የቤተ ክርስቲያን ህብረት፣ በምኞት ሁሉ ኧረ ምኑ መች አለቀና መፍትሄስ ፈለገና። የጤና ባለሙያዎች ሩጫቸውን ቀጥለዋል። ሰውን ለማገልገል ደፋ ቀና ብለዋል። ግን ያሳዝናል። ሁሉም ለጊዜው እንባውን አፍሷል። ለቅሶ ሰው ማጽናናቱ ለጊዜው ተረስቷል። ሟችም ሞቷል። ሐዘንተኛም ብሶቱን ዋጥ አድርጓል። ሰውን እየተሰናበቱ በቃ አትምጡ፣ ይበቃኛል ሐዘኑ፣ ለእኔም ለእርሶም ጤና ምን ይደረግ ታዲያ? አትዘናጉ፣ ይመጣል ንጉሱ፣ ግን ተጠንቀቁ። ለነፍስ ለሕይወት የግል እርካታ ሰላምና እረፍት በጌታ ነውና ዛሬ አውቀዋል። ይህን ትልቅ ጌታ በልቦ አንግሰዋል። አይሸወዱ፣ እያለቀ ነው ሰዓቱ። ኃጢአት ተቆራኝቶ መላቀቂያ ላጣው ወንጌል ብርሃን ነው። ከትውልድ ወደ ትውልድ እየተሻገረ ሰዎችን የቀየረ የለወጠው ክርስቶስ መፍትሄ ነው። የትውልድ ሩጫ ቀኑ ደርሷል። ሁሉም በመሰዊያው ወደ አምላኩ ይጮኻል። አንዳንዱ ይስቃል፣ ያፌዛል፣ ይቀልዳል። በዚች በትንሹ ሊያስተምረን እንኳን መሆኑን ረስቷል። በገባበት ይገባል፣ በሄደበት ይሄዳል። ሰርግ ነበር እያለ በዚህ በጭንቅ ጊዜ ራሱን እያሰበ መጠጡ፣ ጭፈራ፣ ድምቀት፣ ኧረ አጣን ብስለት። ምን እየተደረገ መሆኑን ረስቶ በመጣብን ቁጣ ሊከልስበት ቁጣ ምነው ፍቃዱን ክብሩን አጣ። ዘንግቷል፣ ዘንግቷል፣ ትውልዱ ዘንግቷል። ሁሉም የተዘጋው ራሱን እንዲፈትሽ። አትዘናጉ፣ ይመጣል ንጉሱ፣ ግን ተጠንቀቁ። ተዘጋጅተው ይጠብቃሉ። አንድ ቀን ትልቅ ራእይ ያያሉ። ድንገት ሲጠሩ ለመውጣት ሁሉም ይሽቀዳደማሉ። በቅዱሳን ኅብረት ፍቅርን አስቀድሜ በር ላይ ደርሼ መዳኔን አስቤ ድንገት ቆሜ ገና ከሩቅ የሚሰማኝ የጸሎት የመዝሙር ድምፅ ራቀኝ። አዳምጣለሁ። ምንም የለም። በሩን ከፈተና ምን ትሰራለህ? ለመጸለይ ከሆነ መግባት ትችላለህ። ጉንጬ በጥፊ የተመታ መስሎ ፍርሃቱ ከበሽታው ይልቅ አይሎ ዓይኔ በእንባዬ ታጅቦ ገባው። የሙዚቃው የመሳሪያው የወንበሩ ጋጋታ ምነው ዛሬ አጣው። ድምጾች ይወጣሉ፣ እጅግ ይማልዳሉ። ዘርዘር ብለው እናቶች ያለቅሳሉ። ወገቤን ሰብሬ በጉልበቴ ተንበርክኬ ላለመዘናጋት ጉዞዬን ቀጥዬ በሩጫ መንገዴን ወጣሁ። ያስፈራል። ያለንበት ወቅት እጅግ ዋጋ ያስከፍላል። ሰይጣን በድካማችን ገብቶ በዚህ ዓለም ጠፊ ነገር ትልቁ ተስፋችንን ካስረሳው ያስፈራል። በእውነት ያስፈራል። ለራሴ ሳሳው ከግምት በላይ የማልሰጠው ኑሮዬን ሁሉንም ረሳው። ታዲያ አላወቀበትም አልኩኝ። እጄን በስልኬ ላይ ጭኜ ለማቀውም ለማላቀው መልእክቴን አስጨብጬ የመጨረሻ እስትንፋሴን ደምድሜ አበሰርኩኝ። አትዘናጉ፣ ይመጣል ንጉሱ፣ ግን ተጠንቀቁ። አደራ ሁላችሁም ይህን መልእክት ለሰማችሁ በቤትም ቢሆን አምላኮን ያስቡ፣ በቅርብም ካሉ ጥንቃቄን ያቅርቡ። ቻናል ቲቪዮትን መቀያየሮትን ትንሽ ይተውና በየድርሻ ትልቅ ስራ አለና ሞባይል፣ ቴሌግራም፣ ኢንተርኔት ያስቀምጡና ሐሳቡን ይዘው ልቦን አዳምጠው የሰይጣንን ማህበር አጥፍተው ከዛ ወርቆ ላለመገኘት ብልጠትን ወስደው ከሌላው ተምረው ሌላውን አስተምረው መገኘት ነው። የጀመሩት ሩጫ መንገድ በዚህ እንዳይገታ ሁሉም ስራውን ያበርታ። መለያየት በዚህ አይደለም፣ ጠፍቶ መቅረትም ክብርም አይደለም። ሌላ ሌላውን እያሰበ ሀገራዊ ውድቀት በራሱ እየሸፈነ ደግሞ በዚህ ጊዜ የተከራየ ገንዘብ አጥቶ የተቀመጠ ገንዘቡን እየተወ በስራ ሌላ ሌላውን እየመገበ እያለበሰ መልካምነትን እያደረገ ይቻላል። ይችን ችግር ማለፍ ይቻላል። ክፋት፣ አመፅን ማስወገድ ይሻላል። ሰዎች የጨከኑ ቢመስሉ ለእርሶ ጤና ትልቅ ውለታ ነውና ተዘናግተው ዋጋ ከሚከፍሉ ዳገት ቁልቁለቱን ከሚዳክሩ ዛሬ በወቅቱ ካሉበት ቦታ ሁኔታ እየወጡ እንዲህ ብለው ጥንቃቄን ጋርደው ኃጢአቱን ረስተው ማብቂያ ለእርሱ አዘጋጅተው በነበረበት እስኪመለስ ያን ጊዜ ናፍቀው እንዲህ አልኩት፣ እንዲህ አልኩት፣ አትዘናጉ፣ ይመጣል ንጉሱ፣ ግን ተጠንቀቁ። አትዘናጉ፣ ይመጣል ንጉሱ፣ ግን ተጠንቀቁ።
ተዘናግቶ መኖር እጅግ ዋጋ ያስከፍላል። ከጊዜው ጋር መኖር ለሕይወት ይጠቅማል።
ሰው እንደ ሰውነቱ ተጠንቅቆ ካልኖረ
ይህን ክፉ ጊዜ በብልጠት ካልኖረ
እንደሚሆን አይታወቅምና
በቸልተኝነት ሳይሆን በኃላፊነት
አንዱ ከአንዱ ሳይበላለጥ
የናፈቅናት ያቺ ነፃ ጊዜ መወጣት አለብን ይህን ክፉ።
እንድትመጣ በጊዜ